ሳምንት ውስጥ ልጅ አገኘች ያልኩ እኮ።
አልገባኝ። አላረገዘችም። በአንድ ሳምንት አርግዛ ነው ልጁ የተወለደው?
አዎ፣ ልጁ ልጅ አገኘች።
እኮ። አንተ ግን ጤነኛ ነህ አይደለ? የምታወራውን ነገር።
በቃ ካልቻልክ ኦሮምኛ፣ አፋን ኦሮሞ ካልቻልክ ወይም የኔ አማርኛ አልገባ ካለ ሌሎችን ጠይቅና አስተርጓሚ አምጣ ወይም ሄዳለሁ እኔ።
ሰላም እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ ፊት like ማድረጋችሁ እንዳትርሱ። ይህ እንግዲህ ለእናንተ ቀላል ነገር ነው፣ ለእኔ ግን ይጠቅመኛል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Peace።
አበና።
ምን ፈልጎ ነው?
ዩኒቨርሲቲ ታክሲ ያለበት።
ዩኒቨርሲቲ እኔ አሳየው።
የኮርስ ባጃጆች ፊት ለፊት ኮርስ ባጃጆች አሉ።
ነይ ብሩን ለመውሰድ።
ምንድን ነው?
እጅሽን
ምንድን ነው? ምንድን ነው?
ከኪስ ብር ወስዳ።
የምን ብር ነው የወሰድኩት?
ይኸው የወጣችውን ብር እኔ ወደ ውስጥ ከተትኳትል ያችን ብር ስትወስድ።
አይ prank እያደረግን።
Prank ኣችን እንግዲህ በጣም ብዙ ደጋግ ኢትዮጵያውያኖችን እያሳየን ነው። በርቱበት።
አስጠቁራለሁ።
እስቲ አስጠቁር።
የሆነ ጊዜ ተጣላን፣ ተደባድበን ምን አደረገ? በቡጢ መታኝ። አንበሳ ነኝ። መትቼ ቀጥታ ምንም አላልኩም። ልክ እንደገና ልደገም ስፈልግ የለም እሱ። ከዛ ራዲዮ ላይ ስደውል ማለት ራዲዮን ሳዳምጥ ራዲዮ ላይ ዛሬ ዘፈን ግብዣ ነው። ዘፈን ግብዣ ላይ ሁላችሁም መደመጭ መስመር ላይ ገብታችሁ መዘፈን መገባበዝ ትችላላችሁ ስል ቶል ብዬ እኔ ደወልኩ ነው። Hello አበ ምን ነው ሬዲዮን ምን ላግዘው? እንትን የምለው ዘፈን ለመጋበዝ ፈልጌ ነበረ። ዘፈን ለመጋበዝ ነው? አዎ። እሺ፣ ለማን ነው የምትጋብዘው? ምን አይነት ዘፈን ይሁን? ዘፈኑ ላገኘሽ ማታ ማታ የምለው አድርገን። ለማን ነው? ቅድም ለተደባደብኩ ልጅ። ከዛ ወንድሜም ደወለ። Hello አበ፣ የሆነ ዘፈን ልጋብዝ ፈልጌ ነበረ። ለማ? ተው እሱን ዘፈን ልጋብዝ ፈልጌ። ምን አይነት ዘፈን? እሺ፣ እሮጣለሁ እሮጣለሁ የምለው የኢዮብን። ለማ? አሁን ለጋበዘ ልጅ ያለ።
የአዲስ አበባ ከተማ ፎቆች እንዳለ ግራጫ ሊቀቡ ነው ሲባል የእውነት እጅግ በጣም ነው ያዘንኩት። እንዴ እኔ ያው ክረምቱ መጨረሻ ላይ ብዙ ቤተሰቦች ነው ከገጠር የሚመጡት፣ እኛ ቤት ነው የሚያርፉት። እኔ የመጨረሻ ልጅ ነኝ። እንግዲህ እኔ ነኝ የምታዘዘው፣ ሂድና አምጣቸው የምባለው። የት ናቸው ያሉት ይባል፣ ሻይ ሊጠጡ ወጥተው ይጠፋሉ። የት ናችሁ ሲባል ቀዩ ፎጋ፣ ነጩ ፎጋ፣ ቢጫው ፎጋ ነው የሚያውቁት እነሱ። ሰማያዊ ጋ ነኝ ይለኛል። በእሱ አማካኝነት ነው በፊት ማመጣቸው። አሁን ግራጫ እንዳለ ከተቀባ የገጠርን ሰው እንዴት ነው የምንቀበለው እኛ የከተማ ሰዎች? እንደው ለዚህ ሲባል እንኳን እስኪ እንደው መንግስት ከሰማ እንዴ እኛ እንዴት ብለን እናገኛቸዋለን? አንድ አይነት ከተቀባ ግራጫው ጋር ነኝ ሲለኝ የትኛው ግራጫ ልበለው? ግራጫ ቃጭሎች ነው ልበለው? የአዳም ረታ መጽሐፍ ነው ወይ ልበለው? ኧረ እንደው መንግስት መላ በለ። አይ ኖርናታ።
ትናንት ምሽት ላይ በተካሄደው የጉማ አዋርድ ላይ በጣም ብዙ አነጋጋሪ የሆኑ አለባበሶች ነበሩ። ከነዛ መሀል እንግዲህ ይሄኛው አንደኛው ነው። እንግዲህ ይሄ ነበር አለባበሷ። በዚህ አለባበሷም ልታስተላልፍ የፈለገችው መልእክት አለ። ሴት እህቶቻችን ተደፈሩ ሲባል ቀድሞ ጭንቅላታችን ለሚመጣው ምን ለብሳ ነበር የሚል ነው። እንግዲህ ጥፋቱን ወደ እሷ ለማዘንበል የምንሞክረው ነገር አለ። እንግዲህ ያ ነገር ይብቃ ይቁም በማለት ነው ይህንን አለባበስ የለበሰችው፣ ከኋላዋም የጻፈችው። እኔም እንግዲህ በዚህ አጋጣሚ respect ብያለሁ። ሌላኛው አነጋጋሪ የነበረው አለባበስ የሳሮን አየልኝ አለባበስ ነው። ሳሮንስ ምን ለብሳ ነው ልታነጋግር የቻለችው የሚለውንም አብረን እንመልከት።
የዚህን ስልክ ስም ላወቀ እንደተናገርኩት 300 ብር ሰጣለሁ።
ቀርቋ ምን ችግር አለበት?
ምንድን ነው የስልኩ ስም? ስሙ አይደለም፣ ቴክኖ አይደለም፣ ኢንፊኒክስም አይደለም። ምንድን ነው? ማን ነው ቀድሞ ያለው? ማን ነው? አንተ አላልክም። ዘርበል። ማን ነው ከሁለታችሁ? እሺ፣ በቁጥር ይዛለሁ ከ1 እስከ 10፣ ሁለታችሁ ብቻ እናንተ ዘርበሉ። ከ1 እስከ 10 ያወቀ ይሰጧል። ተናገር። ዘንበሉ እናንተ።
5 ቁጥር።
አይደለም፣ አይደለም፣
2።
አይደለም፣ አይደለም፣
1።
10።
አይደለም፣ አይደለም፣
8።
9።
አይደለም፣ አይደለም፣ አይደለም።
300 ብር አፈሰ።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣ እሺ፣
አራት ገባ አይደል?
አራት ገባ።
እሺ።
እንዴ!
እሺ።
ኧረ የምሩን እየሳቀ ነው።
ይበቃኛል።
እሺ።
Thank you.
እንዴ! ጎበዝ ነው። አይ ይሄማ ውስጡ ሌላ ውሻ ሳይኖር አይቀርምና ይፈተሽለት።
Share አድርጉልኝ። እኔ አንድም ቀን እንደዚህ ሁኜ አላውቅም ማለት ነው። በቃ አስጨርሽኝ እንዳስጀመርሽኝ
አዎ እውነትህን ነው። ታስጨርሳለች። ወዳ ነው ታስጨርስ። ኧረ ትጨርሳለች ጭምር። አንዴ እግሯን ወደ ላይ አንስታ ስታሳርፍብህ ታልቃለህ። አንተ ቡጤ ያከልክ ልጅ ማለት ነው። በዛን ሰዓት እንደ ሀገር ሄደህ ኦፕራሲ በ special ዶክተር እንኳን ብታደርግ አትነሳም። አስጨረሰች ማለት አይደለም። አንተ ልጅ ግን የሴት አባዜ ያለብህ ልበል። በየጊዜው ከዚህ በፊት እኔ ሩዝ የጠገቡትን ሴቶች እየለጠፍክ ስታለቃቅስብን ነበር። ምንድነው ችግር? እየቀያየርክ ሴቶችን የምታለቃቅስብን? እኔ እኮ ጺም የሌላቸው ወንዶች ነው በቃ ግርም ይሉኛል። እንደ chick ነው የሚመስሉኝ። በቃ እንደ chick ነው የሚቆላቸው ቁልጥልጥ በቃ ይቅርታ አድርጉልኝ ጺም የሌላችሁ ወንዶች ማለት ነው።
አንድ ሳምንት ውስጥ ልጅ አገኘች ያልኩህ እኮ።
አልገባኝ። አላረገዘችም። በአንድ ሳምንት አርግዛ ነው ልጁ የተወለደው።
አዎ ልጅ አገኘች።
እኮ አንተ ግን ጤነኛ ነህ አይደለ? የምታወራውን ነገር
ያስብላል።
በቃ ካልቻልክ ኦሮሚኛ አፋን ኦሮሞ ካልቻልክ ወይም የኔ አማርኛ አልገባ ካለ ሌሎችን ጠይቅና አስተርጓሚ አምጣ ወይም ሄዳለሁ እኔ። ጠየቀኝ፣ ጋበዝከኝ አይደለም? ጋበዝከኝ አይደለም? እኔ እየተናገርኩ ነው።
አይደለ? እየተናገርኩ ሳይሆን የምትናገረው ታዲያ ምን?
ይኸውልህ ነገርኩህ። እግዚአብሔር ቆይ አንድ ነገር እግዚአብሔር አይችልም ትላለህ አንተ።
አይችልም ምናምን አለ። ምንድን ነው የምታወራው ታዲያ?
እንደውም እኔ ደግሞ እንደዚህ እላለሁ። አንድ ሳምንት በጣም ብዙ ሳምንት ቀን ነው እላለሁ። አንድ ቅጽበታዊ ውስጥ ታምረ የሚሰራ ጌታ ነው የሚያምነው።
አይ አንዴ ቀረጻውን አቁመን
በቃ እቶ እኔ ልሂድ ወይም
እንዲህ አይደለም፣ ይሄ ሳይሆን ተረጋጋና እናውራ።
ወይም ኦሮምኛ በኦሮምኛ እናገራለሁ። የኔ አማርኛ ካልገባ አስተርጓሚ ኦሮምኛ ወደ አማርኛ።
በአንድ ሳምንት ውስጥ አርግዛ ወለደች የሚባል ነገር ይኸው እኔ ለመጀመሪያ ጊዜ ዛሬ እየሰማሁ። ታምኑበታላችሁ እንዴ እናንተ? እስኪ የምታምኑ እኮ አያጥፉም። Comment ላይ መልሳችሁን አሳውቁ።
ኧረ father ጨነቀኝ።
ፓፍ በልበት።
ምን?
ፓፍ በልበት።
ምን?
ፋራ ነው እንዲያጥስበት።
ሰሞኑን እዚህ ቲክቶክ ላይ ቤተሰብ አሰዳቢዎች በዝታችኋል። ከእናት አባቶቻችሁ ጋር ቪዲዮ እየቀረጻችሁ ቲክቶክ ላይ ትለቁና ለምትሰደቡት ስድብ ና አባዬ comment ኡን ተመልከተው ምን እንዳለ ምን ያደርግልሽ አባትሽ ይሳደብልሽ ይሳደብልሽ።
አንቺ የተዋረድሽው ሳይቀር አባትሽን አታዋርጂ። አባት እናቶቻችሁ በመቁረቢያ ጊዜያቸው ቪዲዮ እያሰራችሁ ቤተሰቦቻችሁን የምታሰድቡት ምን አይነት ሰዎች ናችሁ? እናንተ ተዋርዳችሁ እነሱን የምታዋርዱ። ሰው ተከብሮ እናት አባቱን ያስከብራል። እናንተ ለራሳችሁ የተዋረዳችሁት ሳይቀር እናት አባቶቻችሁን ታዋርዳላችሁ። ለቤተሰብም ክብር የላችሁም።
Guys፣ እንግዲህ ተመልሰናል። የዛሬ ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት።